ከህዝብ ቁጥሯ በርካታውን ድርሻ የሚይዘው ወጣት እንደሆነ የሚነገርላት ኢትዮጵያ በተለያዩ ዘርፍ እድገትን ለማስመዝገብ ይህንን የሰው ኃይል ተደራሽ ማድረግ እንደሚገባት ይነሳል። ታዲያ የወጣቱን ተጠቃሚነት ለማረጋገጥና በተለያዩ ዘርፎች ተሳትፎን ለማሳደግ ዓላማ አድርገው የሚንቀሳቀሱ ድርጅቶችም አሉ። ከእነዛ መካከል የኢትዮጵያ ወጣቶች ድምፅ አንዱ ነው። ከተቋቋመም 3 ዓመታትን አስቆጥሯል። ወጣቶች በተለያዩ ጉዳዮች ሀሳባቸውን እንዲያንሸራሽሩ፣ እንዲማማሩና አዎንታዊ አስተሳሰብን በይበልጥ ለማስፋፋትም የተመሰረተ ነው። ታዲያ ይህ ድርጅት ወጣቱን የህብረተሰብ ክፍል በይበልጥ አሳታፊ ለማድረግ በዋናነት የሚጠቀመው ማህበራዊ ሚዲያውን እንደሆነ የኢትዮጵያ ወጣቶች ድምፅ ድርጅት ዋና ዳይሬክተር የሆነው ወጣት ዮሴፍ አብርሃም ይናገራል።
የተሻለን ሀገር መገንባት እንችላለን። የተሻለ ሀገር መገንባት የምንችለው ደግሞ ህዝብ ጎን በመቆም ነው። ሰዎች social media ን ላልሆነ መንገድ ነው የሚጠቀሙት። እኛ ደግሞ በ positive መልኩ የሀገራችን 70 ሚሊዮን የሚጠጋው ወጣት ነው። ይህን ወጣት አቅም እንዴት ነው ማድረግ የምንችለው? አቅም ብናደርግ ደግሞ ሀገራችን ምን ትጠቀማለች ከዚህ ወጣት? እኛ ማህበራዊ ሚዲያውን ለበጎነት ስንጠቀም የመረዳዳት ባህልን ማዳበር ነበር እና ያንን በማሰብ ነው የተነሳ ነው።
ይህ ድርጅት በማህበራዊ ሚዲያ በተለያዩ ክልሎች አባላትን ማሰባሰብ እንደቻለ የሚነሳ ሲሆን፣ በምሽቶች ከ600 በላይ ተሳታፊዎች ቴሌግራም በተሰኘው መተግበሪያ አማካኝነት ውይይቶችን ማድረግ እንደቻለና 10 ሚሊዮን የሚሆኑ ወጣቶችን እንዳሳተፈ ይነሳል። በዚህም በርካቶች ልምዳቸውን አካፍሏል፣ ወጣቶች ሀሳብ ተቀያይሯል፣ ጠቃሚ ሀሳቦችም ተንሸራሽረዋል።
Youth Voice ኢትዮጵያ የአወንታዊ ሀሳብ ባንክ ነው። 610 ምሽት የኢትዮጵያን ወጣት አወያይተናል። ስናወያይ ከ10 ሚሊዮን በላይ ወጣቶች ተሳትፈውበታል። ከ430 በላይ እንግዶች ቀርበውበታል። ከ180 ውይይቶች ተደርገውበታል። እነዚህ የመፍትሄ አካሎች ናቸው። ወደ ተቋሙ ያሰባቸው አላማዎች፣ thematic area ዎች ብሎ ያሰባቸው ስድስቱ ሀሳቦች ላይ ተግባራዊነት ያደረግ ነው።
በዋናነት አንዱ social media ን ለበጎ ዓላማ መጠቀም ነው በዋናነት ዋናው ዓላማችን። በዚህ ላይም ደግሞ እጅግ በርካታ ለውጦችን በተለይም ከ20 ሺህ በላይ ወጣቶች ላይ የምሽት platform ከፍተን እዛ ላይ በጣም በተጠናከረ መልኩ ሰርተናል። ከዚህ ጎን ለጎን በተለይ በርካታ በጎ ፍቃድ ስራዎችን የሰራንበት፣ social media ለበጎ በመጠቀም የተንሻፈፉ ሀሳቦችን የመለስንበት፣ ወጣቶቻችን በተለይ ደግሞ በጎ እሳቤ እንዲኖራቸው፣ ከተሳሳተ መረጃ ራሳቸውን እንዲጠብቁ ግንዛቤ የማስጨበጥ ስራ ትልቁ ሚና አድርገን ሰርተናል።
ከ2001 ዓ.ም ጀምሮ በተመሰረተውና ከ56 ድርጅቶች በላይና ከ10 ሚሊዮን በላይ ወጣቶችን በአባልነት በያዘው የኢትዮጵያ ወጣቶች ፌዴሬሽን ስር ከተመዘገቡ ድርጅቶች መካከል ይህ የኢትዮጵያ ወጣቶች ድምፅ አንዱ ነው። ሌሎች ዓላማቸውን ወጣቱን ያደረጉ የወጣት አደረጃጀቶች በፌዴሬሽኑ ስር ተመዝግበው እንዳሉ የነገሩን ደግሞ የኢትዮጵያ ወጣቶች ፌዴሬሽን ጽሕፈት ቤት ኃላፊ ሙሀዲን ናስር፣ በተለይም ወጣቱ ጋር ለመድረስ ማህበራዊ ሚዲያው ወሳኝ ነው ብሏል።
አብዛኛው የፌዴራሉ ተቋም አባል የሚሆኑት ግፋቢል ከስድስትና ከሰባት ክልል በላይ የተመሰረቱና እንደ ሀገር ለመስራታቸው የተረጋገጠ በ CSO ውስጥ በተለይ ሲቪክ ማህበረሰብ ድርጅት ተመዝግበው የሚንቀሳቀሱ ህጋዊ background ያላቸው ወጣት አደረጃጀቶች ናቸው። የፌዴሬሽኑ አባል የሚባሉት ያው እኛ ግለሰብ አይደለም፣ የእኛ አባላት ተቋማት ናቸው። ተቋማቱ ደግሞ የአባሎቻቸውን ጥቅም ማስጠበቅ የሚችሉ፣ በሰፊው መንቀሳቀሳቸው የተረጋገጠና የሚታይ ስራ ያላቸው የኢትዮጵያ ወጣቶች ፌዴሬሽን አባል አደረጃጀቶች ተብለው ይጠራሉ።
የማህበራዊ ትስስር ገጾችን መጠቀም በወጣቶች የሚነሱ ሀሳቦችን ማንሸራሸር ከሰላምና ጸጥታ ጋር ተያይዞ የመፍትሄ አካል ለማድረግ ትልቅ ጥቅም አለው።
ወጣቶች ደስ ብሏቸው የገቡት እጃቸው ላይ ያለው ስልክ ላይ ስለመጣን ነው። Social media ን ደግሞ ለዘላቂ ሰላም እንዴት መጠቀም እንችላለን? በተለይ ሀገራችን ከለውጡ ጀምሮ ያለችበት የሰላም ሁኔታ ይታወቃል። በዚህ ሰላም ላይ፣ በዚህ ሰላም ችግር የሆነበት ላይ የየአካባቢው ወጣት በራሱ ቋንቋ፣ በራሱ ባህል፣ በራሱ ወግ እንዲወያይ በራሱ platform አዘጋጅተንለታል።
ከሰላምና ጸጥታ ጋር በተያያዘ ትልቅ ነገር ነው የሚነሳው እዛ ቦታ ላይ፣ ቀላል ያለ ነገር አለ። በተለይ ያው እኛ ሀገር ላይ፣ ዓለም ላይ እሳት ሲነሳ፣ ጦርነት ሲነሳ የመጀመሪያው የሚማገደው ወጣት ነው፣ የሚጎዳ ወጣት ነው፣ የሚያጣው ወጣት ነው፣ የሚሞተው ወጣት ነው እና ከሰላሙ ቅድሚያ የሚጠቀመው ወጣቱ ነው። ሁሉ ነገር የሆነ ነገር ሰላም ሲኖር፣ ማደግ ሲኖር፣ መለወጥ ሲኖር፣ ማግኘት ሲኖር የመጀመሪያው ተጠቃሚ እኛ ወጣቶች ስለሆን ይሄንን በደንብ እዛ ቦታ ላይ በደንብ የሚያዩበት።
የኢትዮጵያ ወጣቶች ፌዴሬሽን በስሩ ባሉ አባል ድርጅቶች አማካኝነት በሰላምና ጸጥታ ዘርፍ ወጣቱ ለሀገሩ የቻለውን እንዲያበረክት በትኩረት እየሰራ ነው ተብሏል።
ምናልባት የሌሎች ተጽዕኖች ራሱ ላይ አልፎ ለግጭት ተጋላጭነቱ ላይ ብዙ መስዋዕትነት የሚከፍለው ወጣቱ ነው። ይህን ግን መዝኖና ነገሮችን አስተውሎ በቀጣይ ለሚፈጠሩ ችግሮች የቅድመ ዝግጅት፣ ከተፈጠሩም ደግሞ መልሶ መልሶ እንዲመክር የማድረግ ስራዎች እየሰራ ነው። ከዚህ አንጻር አንዱ አሁን እንኳን currently ካሉ ሁኔታዎች ካየን አንጻር አገራዊ ምክክር መድረክ ነው። አገራዊ ምክክር መድረክ ላይ ወጣቶች በተሰጣቸው ውክልና ለሰላም የመጀመሪያ አማራጭ እንዲያደርጉ የተለያዩ መድረኮች ክልሎችንም ጨምሮ በአገር አቀፍ ደረጃ መድረኮች እንዲፈጠሩና አማራጩ አንድና አንድ ሰላም ለመፍጠር የወጣቱ ሚና እንዲጎላ ማድረግ የተለያዩ ምክክር መድረኮች እያዘጋጀን እንገኛለን።
መሰል የወጣት አደረጃጀቶች የተቋቋሙበትን ዓላማ ሳይስቱ በቀላሉ ወጣቱ ጋር ተደራሽ በመሆን የመፍትሄ አካል እንዲሆኑ ጥሪ የቀረበ ሲሆን፣ የሚመለከተው አካልም በቅርብ በመሆን ወጣቱ በሀገሩ ጉዳይ ተሳታፊና ተጠቃሚ እንዲሆን ማድረግ ይገባልም ተብሏል።